እንኳን ደህና መጣችሁ። የዛሬው ትምህርታችን የሚሆነው ስለ smart bones ነው። Smart bones ምን ብለን እንተርጉመው እስኪ? አራዳ አጥንቶችን በለው። ትርጓሜውን ካገኛችሁለት ትነግሩኛላችሁ። እኔ እንዴት እንደሚሰራ ላሳያችሁ። ወደዛው እንሂድ። እሺ፣ smart bone ሁለት ጥቅም አለው። የመጀመሪያው ጥቅም ምንድን ነው? የምንሰራቸውን አኒሜሽኖች የተደጋገመ አኒሜሽን የሚሆን ከሆነ፣ ማለት አኒሜሽኑ የተደጋገመ የተለያየ ቦታ የምንጠቀምበት ከሆነ፣ ያንን አኒሜሽን ሁሌ frame ኦቹን copy paste እያደረግን ከምንሄድ የአጥንታችን እንቅስቃሴ ላይ register በማድረግ ፈጣን የሆነ workflow ለመፍጠር እንጠቀምበታለን። ሁለተኛው ነገር ደግሞ bone bend ሲያደርግ ያልተፈለገ አይነት ቅርጽ ሊፈጥር ይችላል። ለምሳሌ እዚህ ጋር ብናየው እጁን እንደዚህ ባጥፈው እዚህ ጋር በጣም ልክ ያልሆነ አስተጣጠፍ ያጥፋል። So እንደዚህ አይነት ነገሮችን ደግሞ ለማስተካከል እንጠቀምበታለን። ሁለቱንም እናያቸው። እሺ፣ ከሁለተኛው እንጀምር። እንዴት correction ልንሰራበት እንደምንችል እኔ ለምሳሌ እዚህኛው rig ላይ እንስራ። ይኸኛውን ለ sample ነው የሰራነው፣ so delete እናድርገው። ይሄኛው layer already animation አለ ላዩ ላይ፣ it's okay። መጀመሪያ ምንድን ነው የምናደርገው? ለ bone ኡ ስም እንሰጠዋለን። የተለየ ስም ቢኖረው ጥሩ ነው። እሱ B8 B9 እያለ ይሄዳል። እኛ ግን ለመለየት እንዲመቸን ስም ብንሰጠው ጥሩ ነው። ችግር የለውም ስም ባንሰጠውም። ለጊዜው temporary ስም እንስጠው፣ arm ልበለው። ከዛ ምንድን ነው የማደርገው? Bone ኡ selected እንደሆነ action window ላይ ሄዳለሁኝ። Action tab ኤ ላይ ሄጄ new action የሚለውን click አደርጋለሁኝ። New ን click ሳደርግ action name ብሎ arm የሚለውን ይሰጠኛል። ይሄ ስም አንድ አይነት መሆን አለበት። የ bone ኡ ስም እና የ action ኑ ስም አንድ አይነት መሆን አለበት። Bone ኡን already select ካደረግኩኝ ያንኑ ስም ነው የሚሰጠኝ። ስለዚህ ልክ ነው ማለት ነው። Okay ነካለው። Okay ስንነካ timeline ኣችን ሰማያዊ ይሆናል። Action እየሰራን ከሆነ፣ በ smart bone action register እያደረግን ከሆነ timeline ኣችን ሰማያዊ ይሆናል። በፊት የነበሩትን keyframe ኦች እዚህ ጋር ላናያቸው እንችላለን። ምንድን ነው የምናደርገው? የፈለግነውን ያህል frame ወደፊት ሄደን፣ doesn't matter ምን ያህል frame እንደሄደን፣ ከፈለግን አንድም ላይ ማድረግ እንችላለን። ብቻ ከ0 frame ላይ አይሁን። ከዛ ለምሳሌ 24 ላይ ሄድኩኝ። ከዛ ምንድን ነው የማደርገው? Transform tool ላይ ሄጄ ይሄ bone maximum ይታጠፍበታል ብዬ መወስደው ድረስ አጥፈዋለሁኝ። እጁ ከዚህ በላይ መቼም አይታጠፍም። ይሄን ያህል አስኬደዋለሁኝ። ከፈለኩኝ እንደዚህ ማድረግ እችላለሁኝ። So ይሄ ምንድነው? Bone ኡ maximum የሚታጠፍበትን ለመንገር ነው። ወደፊት ወደኋላ እየሄድኩኝ ባየው ይህንን አይነት effect ይሰጠኛል። Normal animation ነው የሚመስለው። ከዛ በኋላ ምን አደርጋለሁኝ? ለምሳሌ እዚህ ጋር ስመጣ የእጁ አስተጣጠፍ ልክ አይደለም። ስለዚህ እጁ የተሰራበት layer ላይ ሄዳለሁኝ። በ select layer ም መጠቀም እችላለሁ። Select አደርገዋለሁኝ። ከዛ ወደ point animation ሄዳለሁ ማለት ነው። እዚህ point ላይ እጁ እዚህ ጋር ሲደርስ ይሄ እጅ እንዴት ነው እንዲሆን የምፈልገው የሚለውን አስተካክላለሁኝ። Curvature ኡንም መቀነስ ከፈለግኩኝ curvature ኡን መቀነስ እችላለሁ። አሁን እስኪ እንየው፣ እጁ የተሻለ አይነት አስተጣጠፍ ይታጠፋል። So ቅድም የነበረብኝን ስህተት በዚህ መንገድ ማስተካከል እችላለሁ። አሁን ይሄ ሰማያዊ ስለሆነ action ላይ ሄጄም ባየው selected የሆነች ቀይዋ ቀስት ያለችው arm የሚለው ላይ ነው። ስለዚህ ወደ ዋናው አሁን register እያደረግኩ ነው። ወደ ዋናው timeline ለመመለስ main የሚለውን double click አደርጋለሁኝ። So ወደዛ ስመለስ እዚህ ጋር እንደምናየው ወደ ድሮ color ይመለሳል። ከዚህ በኋላ animate ባደርገው እጁን ለምሳሌ አጥንት bone layer ላይ ልሄድና transform bone ኡን በመጠቀም እንደዚህ አድርጌ animate ባደርገው አሁን ቅድም የነበረው ችግር ተስተካከለ ማለት ነው። So በዚህ መንገድ አጥንቶች ሲታጠፉ የሚፈጠረውን ስህተት በዚህ መንገድ ማስተካከል ይቻላል። ለምሳሌ ያህል አንድ እንድገም። አሁንም transform tool ላይ ልሄድና እቺን bend ባረጋት፣ እንደዚህ bend ሳረገው እዚህ ጋር unusual የሆነ አስተጣጠፍ ይታጠፋል። So ይሄ እንዴት እንዲሆን ነው የምፈልገው የሚለውን ለማስተካከል፣ ወደምፈልግበት ለማስተካከል አሁን ምን አደርጋለሁኝ? Select bone ላይ ሄጄ bone ኑን select አደርጋለሁኝ። Select ላይ የምሄደው transform ላይ ያለው ስምም መስጠት አልችልም። የ bone ኑን property set ማድረግ አልችልም። So select layer ላይ እሄዳለሁኝ። ይሄ bone ምንድነው? B2 ነው። ስም አለመስጠትም ይቻላል ብያችኋለሁኝ። So bone ኑ selected እንደሆነ new action ብነካ እንደዚህ B2 ብሎ ይመጣል። Okay ነካለሁኝ። So okay ስነካ animation reset ያደርጋል፣ ወደ ዜሮ፣ ወደ original ኡ reset ያደርጋል። So እንደተለመደው የተወሰነ frame ወደፊት ልምጣ። Transform tool ላይ ልሄድ። So bend ቢያደርግ maximum ይሄን ያህል ነው bend የሚያደርገው አጥንቱ። ከዚህ በላይ bend የሚያደርግ አይመስለኝም። እሱ ምርጫችን ነው። እንደፈለግን እንደዚህም ማስደረግ እንችላለን። ይሄዳል ካለን እንደ አኒሜሽናችን፣ እንደ character ኣችን property ማለት ነው። So select layer ላይ ሄጄ መጀመሪያው ማስተካከለው ቲሸርቱን ነው። ቲሸርቱ እንደ እንጨት እንደዚህ መታጠፍ የለበትም። So እሱ ጋር ሄጄ ለማስተካከል ነው ሀሳቤ። ግን አሁን ምን ችግር ያጋጥመኛል? በቂ vertex የለኝም። በዚህኛው vertex ላደርግ የምችለው ነገር፣ ይቅርታ፣ አንዱን አድርገው እቺን point ብቻ ነው fix ማድረግ የምችለው። So እንደዚህ ማድረግ እችላለሁ፣ ግን still ሌላ ችግር ይፈጠራል። የተሻለ ነው ከዛኛው፣ ግን still በቂ አይደለም። ስለዚህ ምን ማድረግ እችላለሁኝ? Main timeline ኑ ላይ ተመልሼ አሁንም ዜሮ ላይ ሄዳለሁኝ። ከዛ point add ላድርግ፣ እንደዚህ ሌሎች point ኦች add ላድርግ። ከዛ ተመልሼ የት ሄዳለሁኝ? ቅድም action ኔ የዚህኛው action bone layer ኡ ላይ ሄጄ ባየው ይሄ bone ምንድነው? B2። So B2 የሚለውን action ሄጄ double click ባደርገው ወደ smart bone action ይሄዳል። አሁን እንደዚህ ሳደርግ በፊት correction ስለሆነ የበፊቷ point፣ አዲስ ያስገባዋት point አትንቀሳቀስም። So ለዛ ነው እንደዚህ ሆኖ። Correction ኑን እንስራው። Select layer፣ ከዛ transform። እስኪ አሁን እንየው። አሁን የተሻለ ውጤት አለኝ። ሱሪውም ይታጠፋል። እሱንም ትንሽ frame ኦች መሄድ የሚያስፈልገው ለዛ ነው። ለምሳሌ እዚህ ጋር ችግር አለ፣ ከዛ ሲሄድ ደግሞ ይስተካከላል። ስለዚህ እያንዳንዱን step ለማስተካከል frame ኦች 24 frame ቢሄድ ጥሩ ነው። Smart bone ላይ ዜሮም ላይ አንድም ላይ ይሰራል ብያቸዋለሁ። ይህንን እዚህ ጋር የሰራሁትን ነገር አንድም ላይ ብሰራው ይሆናል። ግን ይሄኛው method የተሻለ ነው። የተወሰነ frame መሄዱ ተመራጭ ነው። እንደተለመደው layer ኡ ላይ በ select layer ብዬ layer ኡን select አደረግኩት። Point ኦች selected ናቸው። Deselect ለማድረግ ውጭ click አደረግኩኝ። Transform tool ላይ ያለሁኝ anywhere click ባደርግ ማለት ነው፣ የሆነ point select ተደርጎ click ባደርግ keyframe ይሰራልኛል። So keyframe እንዳይሰራ ከፈለግኩኝ select layer፣ select point ላይ መሄድ አለብኝ። ለአሁኑ ግን ችግር የለውም። እንደዚህ አድርጌ ሱሪ ላስተካክለው። አሁን እንደዚህ እንደምናየው smooth የሆነ action ይሆንልኛል ማለት ነው። So ዋናው timeline ላይ ተመልሼ ባየው የሰራሁት ስራ ውጤታማ ሆኗል ማለት ነው። So እንደዚህ አይነት error ኦችን በዚህ መንገድ ማስተካከል ይቻላል። እሺ፣ ሌላው ነገር ምንድን ነው? ስማቸው አንድ አይነት መሆን አለበት ብያቸዋለሁ። Smart bone ኑ የ smart bone action ኑ እና የ bone ኑ ስም አንድ አይነት መሆን አለበት። So ለምሳሌ አሁን ወደዚህ ሲታጠፍ አስተካከልኩኝ። ወደዚህ ሲታጠፍ፣ ወደ ተቃራኒው side ደግሞ ሲታጠፍ same problem ይፈጠራል። So ይህን እንዴት ነው fix የማደርገው?
Same procedure ነው። Only thing ስሙ ብቻ ነው የሚለያየው። Bone ኑ selected እንደሆነ new action ብነካ አሁን ምን የሚል ጽሁፍ መጣ? በፊት B2 ብቻ ነበር የሚለው፣ አሁን B2 space 2። ይሄ ማለት ነው የ bone 2 ሁለተኛ action ማለት ነው። So በዚህ መንገድ ወደዚህኛው side ያለውንም correct ማድረግ እችላለሁኝ። 24 frame ላይ ልሄድ፣ bone layer ላይ transform tool በመጠቀም የምፈልገውን ያህል bend ላድርገው። ከዛ በኋላ correct ማድረግ እችላለሁኝ። Select layer ብዬ ቲሸርቱን ለምሳሌ select ባደርግ same problem፣ በቂ vertex የለኝም ማስተካከልበት። So main timeline ኑ ላይ ልመለስ። አሁንም 0 ላይ እንዳለሁኝ add point፣ እንደዚህ አይነት point ኦች add ላደርግ። ከዛ B2 ላይ ልመለስ። Okay፣ 24ኛው frame ላይ move point translation፣ ይቅርታ፣ transform point tool ን በመጠቀም ይህንን error correct ላድርገው። እንደዚህ ሊሆን ይችላል። So ይሄ ነገር ግዴታ 24ኛው frame ላይ መሆን የለበትም። ምን ማለት ነው? Bone ኑ እዚህ ድረስ ነው bend የሚያደርገው፣ ግን ስህተቱ ለምሳሌ እዚህ ጋር ከሆነ እዚህ ጋር መጥቼ ማስተካከል እችላለሁ፣ ልክ እንደ ሱሪው ማለት ነው። Select layer፣ move፣ ሌላው ነገር ምንድን ነው? እዚህም ጋር ስህተት ካለ እዚህም ጋር ማስተካከል እችላለሁ፣ እዚህም ጋር ሁሉም ጋር ማስተካከል ይቻላል። እሱ ችግር የለውም። አሁን ለምሳሌ ይህን እንደዚህ ማድረግ ከፈለግኩኝ I can። ለዛ ነው ትንሽ frame ወደፊት መሄድ ቢኬድ የተሻለ ውጤት ያመጣል ያልኩት ለዛ ነው። ምክንያቱም እዚህ ጋር ሲሆን አንድ frame ላይ ሲሆን ልክ ሊሆን ይችላል፣ የሚቀጥለው frame ላይ ልክ ላይሆን ይችላል። So የሚቀጥለው frame ላይ ደግሞ ልክ ሊሆን ይችላል። ስለዚህ የተወሰነ frame ወደፊት ሄዶ ሁሉንም የ rotation frame ኦች check ማድረጉ ተመራጭ ነው። So በዚህ መንገድ smart bone ኦችን መጠቀም እችላለሁ ማለት ነው። ይሄ አንዱ መንገድ ነው። ወደ ሁለተኛው መንገድ ደግሞ እንሂድ። እሺ፣ ደግሞ አሁን ሁለተኛውን የ smart bone ጥቅም ምንድነው ተባብለናል። ተደጋጋሚ የሆኑ አኒሜሽኖችን ቀለል ወዳለ workflow መቀየር ነው። ምን ማለት ነው? እሺ፣ እዚህ ጋር አኒሜሽኖቹን የሰራናቸው ለጊዜው ስለማንፈልጋቸው delete እናደርጋቸው። ምንድነው ለምሳሌ ያህል መስራት የፈለግኩት አይን blink ሲያደርግ በጣም ይደጋገማል። ስለዚህ ይህንን eye blink ወደ smart bone convert ላድርገው። እሺ፣ እሱን ለማድረግ አይኑን አንዴ ልመልሰው ወደ normal ኡ። Main timeline ላይ እያለሁኝ አዲስ bone create ላድርግ። ይሄ bone የማንም child ባይሆን ይመረጣል። So bone layer ኡ ላይ ልመለስ። ውጭ click በማድረግ ሁሉንም bone deselect ላድርገው። ከዛ add bone ልበልና አንድ bone ላስገባ። ይሄ bone blink ኡን control የሚያደርግልኝ bone ነው ማለት ነው። So አይኑ ለምን ወደዛ ተመለሰ? አይን layer ኡ ላይ ሄጄ click ባደርግ switch layer ልክ እንደ ሌላው layer animate ያደርጋል። So switch ያደረግኩት ከዚህ በኋላ ስለሆነ አይኑ በዚህ መንገድ switch እያደረገ ነው። So switch layer ኡን ጥግ ድረስ ለመመለስ just ይህንን ይዞ drag ማድረግ ነው። ወደ መጀመሪያው ይመለሳል። So አይኑ ከመጀመሪያው ጀምሮ እንደዚህ ይሆናል። ሁለተኛውም አይን ላይ ሲሄድ the same thing ወደዚህ መመለስ እችላለሁ። Switch ያደረግኩት timeline እዚህ ጋር ያለ switch ስላደረግኩኝ እሱን እንደ animation register አድርጎት ነው። Anyways ችግር የለውም እሱ። So ይህንን smart bone እንዴት ነው የምሰራው? መጀመሪያ bone ኤን constrain ማድረግ አለብኝ። እንዴት ነው እሱን የማደርገው? Bone layer ኡ ላይ መለሳለሁኝ። ከዛ select bone ላይ እያለሁኝ bone constraints የሚል እዚህ ጋር አለኝ። እሱን ከፍታለሁኝ።
ከዛ በኋላ angle ኡን constrain ባረገው ይመረጣል። Blink ስለሆነ ከ0 ቢጀምር መልካም ነው። የታችኛውን ይሄኛውን 0 ካደረግኩት ከዚህ ጋር ነው limit አለኝ። ይሄ እነዚህ line ኦች limit ኡን ይሄ አጥንት የሚሽከረከርበትን limit ነው የሚነግሩኝ። So ይሄ ነገር ከ-70 እስከ 0 ድረስ ቢሆን ይመረጣል። ለምንድን ነው እንደዚህ ያደረግኩት? አይኑ ከ0 ላይ ያለ ክፍት ማለት ነው። So bone ኡ እስከ መጨረሻው ድረስ rotate ካደረገ ደግሞ blink ማለት ነው የሚለውን ለመስራት ነው። ምንድን ነው የሚጠቅመኝ? Bone ኡ limit ካልተደረገ ዝም ብሎ rotate ስለሚያደርግ የ blink ኡ መጨረሻና መጀመሪያ አይታወቅም። So ለ animation ያስቸግረኛል። So እሱን avoid ለማድረግ ነው። እሺ፣ የምሰራበት መንገድ አንድ አይነት ነው። ጥቅሙ ነው እንጂ የሚለያየው የምሰራው ስራ አንድ አይነት ነው፣ ተመሳሳይ ነው። So መጀመሪያ ምንድን ነው የምናደርገው ተባብለናል። Select bone ላይ ሄደን ስም እንስጠው። Blink ስለሆነ control የሚያደርግልኝ bone ኡን ይህንን bone blink bone ልበለው። ከዛ በኋላ action ላይ በመሄድ new action create ላድርግ። So blink የሚለውን እዚህ ጋር ጽፎልኛል። So smart bone ነው create የሚያደርገው ማለት ነው። ከ bone ኡ ጋር የ action ኡ ስም አንድ አይነት ስለሆነ okay ስነካ ያው ሰማያዊ መሆን አለበት። So 24ኛው frame ላይ እንደተለመደው እንምጣና bone ኡን rotate እናድርገው። Okay፣ ይሄ ነገር ለምን እንደዚህ አይነት ችግር መጣ? አንድ ነገር ስለረሳን ነው። Timeline ኣችን ላይ እንመለስ። ዋናው main timeline ኡ ላይ እንመለስ እና 0 ላይ frame 0 ላይ እንሂድና bone strength ኡን set እናደርግ። እንደዚህ አይነት smart bone ኦች bone strength አያስፈልጋቸውም። ምክንያቱም ይሄ bone ማንንም control እንዲያደርግ አልፈልግም። Just blink ኡን ነው እንድሰራ የምፈልገው። Blink ኡ ደግሞ በ smart action ነው የሚሰራው። ስለዚህ weight እንዲኖረው አልፈልግም። So strength ኡ 0 መሆን አለበት። እዚህ ጋር bone strength 0 ሆኗል። So አሁን ወደ blink action ሄጄ double click ባረገው እንደ ቅድሙ አይጎትተውም፣ ፊቱን አይጎትተውም ማለት ነው። So መጨረሻው ድረስ bone ኡን rotate ካደረግኩ በኋላ ልክ እንደ ቅድሙ select layer ብዬ ይህንን layer select ላድርገው፣ ምክንያቱም blink ለመስራት እሱን ስለሆነ የምጠቀመው። ከዛ በኋላ point animation ልክ ቅድም እንዳደረግኩት በ point animation ይህን ነገር correct ማድረግ ነው፣ እንደምፈልገው animate ማድረግ ነው። So እንደምናየው ልክ bone ኡ rotate ሲያደርግ፣ ይሄ bone እዚህ ጋር rotate ሲያደርግ አይኑ ይጨፈናል። Blink ሁለቱንም አይን ስለሆነ control ማድረግ ያለበት። አሁንም select layer ላይ ልሂድ እና ይሄኛውንም select ላድርገው። ከዛ ተመሳሳይ ነገር እናድርግ። አይኑም በዚህ መንገድ እንጨፍነው። አሁን action ኔን register አደረግኩ ማለት ነው። Smart bone action ኑን ስጨርስ main timeline ኑን double click በማድረግ እመለሳለሁ። So እንዴት ነው ይህን ነገር የምጠቀመው? Bone layer ላይ ተመልሼ ሄጄ bone ኦችን affect ለማድረግ ወይም ለመጠቀም ግዴታ bone layer ላይ መሆን አለብኝ። ከዛ transform tool ላይ ሄዳለሁኝ። የምፈልግበት ቦታ ላይ መነሻውን አሁን ለምሳሌ ከ24ኛው frame ጀምሮ blink እንዲያደርግ ስፈልግ frame 24 ላይ ሄጄ click አደርጋለሁኝ። So click ማድረግ ማለት ምን ማለት ነው ተባብለናል። Keyframe add ያደርጋል። ምንም እንቅስቃሴ ስላላደረግኩኝ መነሻ ነው የሚሆነው ማለት ነው። የተወሰኑ frame ኦች ሄጄ ይህን ነገር rotate ባደረገው አይኑ ይጨፈናል። Blink ኖረኝ ማለት ነው። So መልሼ ለመግለጥ ስፈልግ ይህንን ወደኋላ መመለስ እችላለሁ። So አሁን ይህንን play ብለው blink አደረገ ማለት ነው። So ይሄ ነገር anytime ስፈልግ ይህንን click አደርጋለሁ መነሻውን፣ ከዛ መሀሉን፣ anywhere animate ማድረግ በፈለግኩኝ ቁጥር ይህንን መጠቀም እችላለሁ ማለት ነው። ከፈለኩኝም copy paste ማድረግ ይቻላል። እሱ እንደ ምርጫችን ይሆናል ማለት ነው። So ይሄ simple example ነው። ለአፍ ልንጠቀምበት እንችላለን። አፍ animate ለማድረግ የተለያዩ ፊደሎችን imitate የሚያደርጉ የአፍ ቅርጾችን ከሰራው በኋላ ለአፍ መጠቀም እችላለሁ። ለእጅ መጠቀም እችላለሁ። እጁን switch እንዲያደርግልኝ አሁን ለምሳሌ ሶስቱም ጣቱ ተዘርግቷል። ይሄ ሶስት ጣት መዘርጋቱ ቀርቶ አንዱ ብቻ እንዲሆን ብፈልግ the same thing እጁን control የሚያደርግ bone አስገብቼ የምፈልገውን አኒሜሽን እሱ ላይ register ማድረግ እችላለሁ። So በዚህ መንገድ ስራዎችን ቀለል ማድረግ ይቻላል ማለት ነው። ሌላው ነገር ምንድን ነው? Bone ብዙ ጊዜ character animate የሚደረገው በ bone ነው። So bone layer ላይ ሆኜ ነው animate የማደርገው። ይህን ነገር መስራት ካልፈለግኩኝ copy paste ማድረጉ ያን ያህል ከባድ አይደለም። ግን ምንድነው ትልቁ ችግር? Every time animate ማድረግ በፈለግኩኝ ቁጥር layer ኡን እየፈለግኩኝ ከዛ በኋላ transform ላይ ሄጄ animate አድርጌ እንደዚህ እንደዛ ከማደርግ workflow ውን በጣም ይቀንስልኛል። ስራ ሰዓትም ይቆጥባል፣ ስራውንም ይቀንስልኛል ማለት ነው። ምክንያቱም character ኤ bone layer ላይ ነኝ። ሁሉንም ነገር bone ላይ register ባረገው simpler ይሆናል። Layer ፍለጋ ውስጥም አልገባም። ሌሎች ሌሎች ችግሮችም አያጋጥሙኝም። Consistency ም ይኖረኛል። So smart bone እንደዚህ አይነት ሁለት ጥቅሞች አሉት። Smart bone register ሳደርግ ግዴታ ለእንትን ብቻ አይደለም፣ በ point animation ብቻ አይደለም። Switch layer ኦችንም bone ላይ register ማድረግ እችላለሁ። ለምሳሌ አዲስ bone control የሚያደርግልኝ bone ላስገባ። Select layer ላይ መጥቼ ውጭ click በማድረግ deselect ላደርገው፣ ምክንያቱም parent እንዲያደርግብኝ አልፈልግም። Smart bone የማንም child ባይሆን ይመረጣል። Workflow ግን child መሆን ካስፈለገው መሆን ይችላል፣ ግን ባይሆን ይመረጣል። Deselect ካደረግኩ በኋላ add bone ልበለው። ከዛ እዚህ ጋር ሌላ አዲስ bone ላስገባ። Select bone ላይ ተመልሼ፣ ይቅርታ፣ select bone ላይ ተመልሼ angle constraint ልፍጠርለት። ከዛ በኋላ ይህንን ዜሮ ላድርገው። By the way እነዚህ angle ኦች፣ እዚህ ጋር የሚገቡት angle ኦች matter አያደርጉም። የፈለግነውን መጠቀም እንችላለን። ለእንትናችን more ይሄ animation bone ኡ angle ኡ animation ኣችንን more represent እንዲያደርግ ነው እንጂ የምንፈልገው የተለየ ሌላ ጥቅም የለውም። So እንደዚህ ካስገባሁኝ በኋላ ምንድን ነው ማድረግ የፈለግኩት? በዚህ bone አፉን control፣ የአፉን switch control ማድረግ ነው የፈለግኩት። So ስም ልስጠው፣ እንደተለመደው mouth እንበለው። ከዛ በኋላ bone ኡ selected እንደሆነ new layer ልንካ፣ ይቅርታ፣ new action፣ ከዛ okay እለዋለሁኝ። ሰማያዊ ሆነ። ይሄ ሰማያዊ መሆኑ smart bone create እያደረገ ለመሆኑ ማረጋገጫ ነው። ከዛ በኋላ የፈለግኩበት ቦታ መሄድ እችላለሁ። ለምሳሌ frame 6 ላይ ሄጄ mouth layer ኡን፣ mouth switch layer ኡን right click አድርጌ smile ላይ ላድርገው። So ከዛ በኋላ አንድ የረሳሁት ነገር አለኝ። Bone ኡን የት ድረስ rotate እንደሚያደርግ መንገር አለብኝ። ይሄ switch፣ ይሄ እንትን የትኛው angle ላይ ሲደርስ affect እንደሚያደርገው ለመንገር እንደሱ ላድርገው። ለምሳሌ ግማሽ ድረስ እንደዚህ ማድረግ እችላለሁኝ። ሌላ ሶስተኛ፣ አሁን እዚህ ጋር ለምሳሌ ሌላ ሶስተኛ switch ቢኖረኝ ይሄኛውን እዚህ ጋር አምጥቼ ሌላ ወደ ሶስተኛ switch መሄድ እችላለሁ። ለጊዜው ሁለት switch ብቻ ስለሆነ ማድረግ አልችልም። ለምሳሌ ተመልሼ ወደ sad ብሄድ በዚህ መንገድ affect ያደርግልኛል። አሁንም ግን ልክ እንደ ቅድሙ weight ዜሮ ሳናረግ ስለመጣን ፊቱን እየጎተተው ነው። እሱን ለማስተካከል ምንድን ነው ተባብለናል? Main timeline ኡ ላይ እንሂድና bone layer ኡን select አድርገን ከዛ strength ኡን ዜሮ ማድረግ ነው። እዚህ ጋር መጥቶ ዜሮ መጻፍ ይቻላል። So mouse action ላይ ልመለስ። So አሁን በዚህ መንገድ እዚህ ጋር ግማሽ bone rotate ሲያደርግ ይቀይራል ማለት ነው። So እስከ መጨረሻው rotate ሲያደርግ ደግሞ ወደ ሌላ switch እንደዚህ ያደረኩኝ 10፣ 15፣ 20 የፈለግኩትን ያህል switch register ማድረግ እችላለሁኝ። ግዴታ switch layer ስለሆነ step step animation ነው። በእያንዳንዱ frame ም እንደዚህ መሄድ ይቻላል። እሱ ቅድም እንደተባባልነው ምን ያህል frame ሄደ matter አያደርግም። ስለዚህ በዚህ መንገድ ማድረግ እችላለሁኝ። አሁን ለምንድን ነው እየሰራ ያልሆነው? Bone ኑ selected እንደሆነ ነው keyframe ኡን move ያደረግኩት። ስለዚህ እነዚህን keyframe ኦች switch layer ኡ ላይ ሄጄ እነሱንም መመለስ ይጠበቅብኛል። በዚህ መንገድ እንደዚህ ባረገው አሁን bone layer ኤ ይሰራል ማለት ነው። So main timeline ኑ ላይ ልመለስ እና እንዴት ነው ይሄንን የምንጠቀምበት? ልክ እንደ ቅድሙ bone ኑ ጋር ልሂድ። ይሄ bone selected እንደሆነ ማለት ነው። Transform tool ላይ ሄጄ bone ኑን rotate ባረገው በዚህ መንገድ animate ማድረግ እችላለሁ ማለት ነው። ይህንን ዜሮ እንደዚህ ባረገው ለምሳሌ bone ኑ ይሄ smart bone switch layer ኦችን control ማድረግ ይችላል። Vector animation ማለት vertex animation ኦችንም control ማድረግ ይችላል ማለት ነው። So በዚህ መንገድ workflow ኣችንን ማስተካከል እንችላለን። Specially ደግሞ professional workflow ላይ character ኡን የሚሰራው ሰው እና አኒሜሽኑን የሚሰራው ሰው የተለያየ ስለሆነ በዚህ መንገድ preset ኦችን set ማድረግ እንችላለን ማለት ነው። ለምሳሌ eye blink፣ even አይን ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ወደ ታች ሁሉንም ነገር የ character ኡን እንቅስቃሴዎች bone ላይ register በማድረግ የተሻለ rig መስራት ይቻላል። By the way, rig ማለት character ኣችንን እንደዚህ bone አስገብተንለት በ bone animate እንዲያደርግ ማድረግ ነው። ሌላ ሰው ከሆነ animate የሚያደርገው specially ሁሉም አይነት እንቅስቃሴዎች bone ላይ rig ቢደረጉ፣ ወደ smart bone convert ተደርገው rig ቢደረጉ የተሻለ አማራጭ ነው። አንድ በጣም important የሆነ የ smart bone ጥቅም እኔና የዛሬውን class ኣችንን እንጨርሳለን። ለምሳሌ 2D animation ላይ 2D ስለሆነ የተወሰኑ አኒሜሽኖችን ለመስራት በጣም complicated ይሆናል። Specially ያ ነገር የሚደጋገም ከሆነ እሱን መደጋገም በጣም complicated የሚሆንበት ጊዜ አለ። ለምሳሌ እንውሰድ። ይህንን ፊት ወደ ጎን፣ ወደ ቀኝ፣ ወደ ግራ እንዲዞር ማድረግ በጣም አስቸጋሪ process ነው፣ bone ላይ register ካልተደረገ smart bone ላይ ማለት ነው። So ይህን ነገር እንዴት ነው የምናደርገው? ለምሳሌ head turn ለመስራት ብንፈልግ as usual head turn ን control የሚያደርግልን bone እናስገባ። Select layer ላይ መተን ሁሉንም ማለት የ select bone ላይ መተን ሁሉንም layer bone deselect እናደርግ። ከዛ በኋላ አዲስ bone እናስገባ። ይህንን bone እዚሁ ስም ልስጠው፣ head turn እንበለው። እሺ፣ ከዛ weighting ኣችን ላይ በመምጣት strength ኡን 0 እናድርግ። ምክንያቱም smart bone weight አያስፈልገውም ተባብለናል። ከዛ በኋላ constrain እናርገው፣ angle constrain እናስገባለት። So አሁን እንደ ቅድሙ አንዱን ዜሮ አላደርገውም። ምክንያቱም ለምንድን ነው ከዚህኛው አሁን ዜሮ ነው። ይህ መሀል ላይ draw ያደረኩበት position ዜሮ ነው የሚባለው። ከዜሮ ወደዚህ ወደ negative side rotate ም ሲያደርግ ፊቱ ወደዚህ እንዲሄድ እፈልጋለሁኝ። ዜሮ ሲሆን ይሄኛው ፊት ለፊት የሆነው ፊት እንዲመጣ እፈልጋለሁ። Bone ኑን ደግሞ ወደዚህ rotate ሳደርገው ፊቱ ወደዚህ እንዲዞር እፈልጋለሁ። So constrain ካደረግኩት bone ኑ one sided ይሆንብኛል፣ ወደ አንድ side ብቻ ይሆንብኛል። So constrain ኑን እንዳለ negative ን positive ንም ላይ አድርጌ ልተወው። ከዛ በኋላ እንደተለመደው አዲስ action register ላደርግ head turn ይለኛል። Okay, so ሰማያዊ መጣ። It's good። አሁን እንደዚህ አይነት ነገር ስንሰራ ሁለት ሁለቴ ነው የምንሰራው። ለምንድን ነው? አንዱን ወደ ቀኝ ሲዞር አንዱ ደግሞ ወደ ግራ ሲዞር smart bone ላይ ለየብቻ ነው የሚሰራው። So እኔ አንዱን ልስራው፣ እናንተ ደግሞ ሁለተኛውን side በመስራት practice ታደርጋላችሁ።
እንደተለመደው bone ኤን ወደዚህ rotate ላድርገው። ይሄ ማለት ምን ማለት ነው? ፊቱ ወደዚህ ሲዞር ለመስራት ማለት ነው። Okay, bone ኡን ካዞርኩኝ በኋላ head ኡ rotate ሲያደርግ layer ኦቹን reposition ማድረግ አለብኝ። እስካሁን ድረስ በ point animation ም አይተናል፣ bone register ሲደረግ በ switch ም አይተናል። አሁን ደግሞ layer ኡንም register ማድረግ እችላለሁ። So select layer ላይ ልምጣና አንዱን select ላድርገው። ከዛ በኋላ የእሱ parent ኡ ላይ ልሄድ። ይሄኛው layer የቱ እንደሆነ ለማወቅ ከፈለግን እንደዚህ አድርገን ማየት እንችላለን። So ዋናውን የሁሉንም group parent ኡን layer select ላድርግና layer translate ላይ በመሄድ move ላድርገው። በዚህኛው አይን እንጀምር። ወደዛ rotate ሲያደርግ አይን የመጀመሪያው ነገር አይን ወደዛ ይሄዳል። So እንደዚህ ላድርገው። So የሚቀጥለው ደግሞ አይን፣ አፍንጫ እያልኩኝ እሄዳለሁ ማለት ነው። እሺ፣ select layer ላይ ልምጣና face layer ኡን select ላድርገው። ከዛ keyframe እንዳይሰራብኝ select point ላይ ሄጄ ውጭ click ላድርግ። ከዛ move ን transform point tool ኤን በመጠቀም፣ sorry፣ መጀመሪያ select ላድርገው። እነዚህን select አድርጌ ወደዚህ move ላድርጋቸው። ከዛ በኋላ move ሲያደርግ አፍንጫው ትንሽ ዞር ስለሚል እንደዚህ ዞር ላድርገው። ይሄ ነገር ትንሽ የ drawing skill ይጠይቃል። በዛ ላይ ደግሞ እንደዚህ check እያደረግን ብናየው ጥሩ ነው፣ በትክክል መምጣቱን ለማየት። ከዛ አንዱ control በመያዝ ወይም shift በመያዝ ሁለተኛውንም select ላድርገው፣ ጸጉሩንም ማለት ነው። ፊቱንም ጸጉሩንም አንድ layer ላይ ስለሆኑ point ኦቹን በሙሉ select ላድርግ። ከዛ እንደዚህ move ላድርገው። So ይህ move ሳደርግ አይኑንም ማስተካከል ይጠበቅብኛል። So layer ላይ ልሄድ። አሁን combine እያደረግኩ ነው። Layer animation ንም point animation ንም ሁሉንም combine አድርጌ bone ላይ register እያደረግኩ ነው ማለት ነው። Select face፣ ከዛ move ላድርገው ይሄንን ነው፣ ይቅርታ፣ select ላይ ሄጄ bone እችኛዋን አፍንጫውን select አድርጌ እንደዚህ transform ላድርገው። ከዛ አፉንም the same thing፣ አፉን move እንደዚህ። አሁን ለምሳሌ አይን ውስጡ ብዙ switch አለው፣ group አለው። So እያንዳንዷን ለየብቻ angry አይኑንም normal ኡንም አይን ለየብቻ ካረኩት በኋላ switch ሳደርግ ያስቸግረኛል። So ዋናውን group move ባረገው የተመረጠ ነው። አፉንም እንደዛው እንደዚህ move ላድርገው። እዛ ፊቱን correct ላድርገው። አንዱ። እሺ፣ አሁንም the same problem፣ በፊት face ያደረኩት the same problem ያጋጥመኛል። በቂ point የለኝም። ስለዚህ main timeline ኡ ላይ በመመለስ የተወሰኑ point ኦችን add ባደርግ ይህን problem solve ያደርግልኛል። Return ኡ ላይ ልመለስና እንደዚህ አይነት ነገር ስንሰራ መጀመሪያ point ኦቹን አስገብተን ብንጨርስ የተመረጠ ነው። ምክንያቱም አሁን እንዳያችሁት አጓጉል deformation ኖች ሊያጋጥሙኝ ይችላሉ። እሺ፣ አይገጥምም። Face layer እንደዚህ ፊት rotate ማድረግ ብዙ trial and error ይጠይቃል፣ ወይም ደግሞ perfect የሆነ drawing skill ይፈልጋል። ይህንን register ሳደርግ even line weight ኡን ሁሉ affect ማድረግ እችላለሁኝ። Okay፣ ለምሳሌ ያህል በቂ ነው፣ ግን ጥሩ head turn አይደለም። እንዳልኳችሁ head turn ብዙ trial and error ይጠይቃል፣ adjust ተደርጎ በትክክል እስከሚመጣ ድረስ። So ለትምህርት ያህል ግን በቂ ነው። So አሁን ምን ምን አየን? Smart bone ላይ layer animation፣ point animation ም bone animation ም ሶስቱንም combine በማድረግ እንደዚህ መስራት እንችላለን ማለት ነው። So head turn ም ቢሆን ሙሉ ሰውነቱንም rotate ማድረግ ቢሆን ሁሉንም በእንደዚህ አይነት መንገድ መስራት እችላለሁ ማለት ነው። So main timeline ላይ ሄጄ እንደምናየው blink ኡ እየሰራ ነው። ሁሉም ነገር እየሰራ ነው። So ይሄኛውን ደግሞ animate ለማድረግ bone layer ኡ ላይ ሄዳለሁ። Bone ኡ selected እንደሆነ transform ላይ በመሄድ click ባረግ መነሻ snake ይሰጠኛል። የተወሰኑ frame ኦች ሄጄ rotate ባረገው በዚህ መንገድ character ኤን head turn add ላደርግለት እችላለሁ ማለት ነው። እንደምታዩት still rotate እያደረገ head ኡ blink ኡም ይሰራል ማለት ነው። እንግዲህ ስለ smart bone እነዚህን አይተናል። ግልጽ ነው ብዬ ተስፋ አደርጋለሁኝ። እሺ፣ የዛሬውን class ኣችንን ከመጨረሳችን በፊት በደንብ rig የተደረጉ character ኦችን ምን ሊመስሉ እንደሚችሉ sample እንመልከትና እንጨርሳለን። Okay፣ ለምሳሌ ይህንን character ብናየው ይሄ ሁሉ smart bone register ተደርጎለታል። Professional method ነው የተሰራው። ጠጋ አድርገን ብናየው blink አለ፣ wink አለ፣ mouth talk አለ፣ scale mouth አለን፣ የአይን orientation አለ፣ glasses መነጽሩ ሲወልቅ ሳይወልቅ መስራት ይቻላል። Head turn አለ፣ head up and down አለ። እስኪ እንሞክራቸው ምን ምን effect እንዳላቸው። ለምሳሌ head turn ኡን ብናየው እንደዚህ ሲዞር መስራት ይቻላል። አይኑን ደግሞ እዚህ ጋር ጠጋ አድርገን ብናየው እንደዚህ ማድረግ እንችላለን። Wink አለን፣ አይን up and down አለን፣ whole blink አለ። ኮፍያው እንዳይኖር ማድረግ እንችላለን። መነጽር እንዳይኖር ማድረግ እንችላለን። አይኑንም ይሄ አሁን switch layer ነው። Switch ያደረገ ነው layer ኡን። ሁሉንም መስራት የምንፈልገውን ነገር እዚህ ጋር መስራት እንችላለን ማለት ነው። ለምሳሌ ለእጅ አልኳችሁ ይሄ ነው። እጅ የተለያዩ gesture ኦች አሉት። እነሱን register በማድረግ እንደዚህ እጅ መቀየር ይቻላል። Even character ኣችን እንደዚህ አይነት cartoonic ከሆነ Body scale ሁላ register ማድረግ እንችላለን ማለት ነው። Mouse off switch ነው ይሄም። So እንደዚህ ብዙ ነገሮችን Smart Bone ላይ register በማድረግ ያለምንም ችግር በአንዴ animate ማድረግ እንችላለን ማለት ነው። የዛሬ class ኣችንን እዚህ ላይ እናብቃ። በሚቀጥለው class እስከምንገናኝ መልካም ጊዜ።